የትምህርት ሚኒስቴር ሰራተኞችና የስራ ኃላፊዎች በአሸባሪው ወረራ በክልሉ በትምህርት ተቋማት ላይ የደረሰውን ውድመት መልሶ ማቋቋም የሚያስችል የ100 ሚሊዮን ብር ድጋፍ አድርገዋል። በድጋፍ መርሃ ግብሩ የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ እንደተናገሩት ወረራው በተፈጸመባቸው የሰሜን ወሎና የዋግምራ ዞኖች ሙሉ ለሙሉ፣ የደቡብ ወሎ፣ ደቡብ ጎንደርና ሰሜን ጎንደር ዞኖች ደግሞ የተወሰኑ ወረዳዎች የሚገኙ 3000 የሚጠጉ ትምህርት ቤቶች በሙሉና በከፊል ወድመዋል።
በተለይ ደግሞ በአሁኑ ሰዓት ትምህርት ቤት ለመክፈት በምንገኝበት ወቅት በርካታ ትምህርት ቤቶች ጉዳት ደርሶባቸዋል። ምናልባት አጠቃላይ ሰሜን ጎንደር ዋግኽምራን፣ ሰሜን ወሎን፣ ከፊል ደቡብ ጎንደርን፣ ከፊል ደቡብ ወሎን ስንጠቅስ በምንሰማቸው መረጃዎች አብዛኛው ትምህርት ቤቶች የጦር ካምፕ በማድረጉ ሙሉ በሙሉ የወደሙና በከፊል የተጎዱ እንዳሉ ምንም ጥርጥር የለውም።
ወራሪው ትምህርት ቤቶችን ካምፕ በማድረግ ጦርነት አካሂዶባቸዋል፣ ተዘርፏል፣ የተማሪዎች መረጃዎችም ጠፍቷል ያሉት ርዕሰ መስተዳድር አገኘሁ ተሻገር በዚህም ምክንያት 1.5 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ሆነዋል ብለዋል።
የዚህ ወራሪ ቡድን ዋነኛ ዓላማ እንደሚታወቀው አማራ ክልልና ኢትዮጵያን በመዝረፍ ትግራይን መገንባት ነው። ከትግሉ ዋነኛው አንዱ የሚከተለው አቅጣጫ ነው። ስለዚህ ዝርፊያ ተፈጽሞባቸዋል። አንድም ዝርፊያ ተፈጽሞባቸዋል፣ አንድም ወድሟል። የሰቆጣ መምህራን ትምህርት ኮሌጅ ወድሟል። ቆቦ ከገባበት ሰዓት ጀምሮ ሁሉም ትምህርት ቤቶች ወድመዋል። የህፃናት ማቆያ አጸደ ህፃናት ሳይቀሩ በካምፕነት አገልግሎት ሰጥተዋል፣ ተዘርፈዋል፣ ወድመዋል። ስለዚህ ከ3000 ያላነሱ ትምህርት ቤቶች ወይ ወድመዋል ወይ ተዘርፈዋል፣ ለተለያየ ነገር ተጋልጠዋል።
የትምህርት ዘመኑ ለክልሉ መንግስትና ለተማሪዎች ፈታኝ ነው ያሉት ርዕሰ መስተዳድሩም በሚኒስቴር መስሪያ ቤቱ የተደረገውን የመጀመሪያ ድጋፍ ልዩ ትርጉም የሚሰጠው ሲሉ አመስግነዋል።
ቅርብ ቀን ጦርነቱ በድል ይጠናቀቃል። ለዚህ መከላከያ ኃይላችን፣ ለዚህ የአማራ ክልል ህዝብ፣ ለዚህ መላ ኢትዮጵያ ብሔር ብሔረሰቦች መስዋዕትነት እየከፈሉ ነው። በቅርብ ጊዜ ይህን ኃይል ጠራርገን እናስወጣዋለን። እንደ ወረራት አይቀርም። ጠራርገን ማስወጣት ብቻ ሳይሆን እዚህ እንቀብረዋለን። ግን ከዚህ ጦርነት ጋር በተያያዘ በሚደርስ ችግር ክልሉ ወደኋላ ክልሉን በልማት የምንጎዳው ከሆነ ሁሌ ከጦርነቱም በላይ ይጎዳናል ማለት ነው እና በተቻላችሁ መጠን ከጎናችን እንድትቆሙ ዛሬ ለተደረገው ነገር ግን በጣም ከፍተኛ ምስጋና ማቅረብ እፈልጋለሁ። ሌሎች ሚኒስቴር መስሪያ ቤቶችም ከዚህ ትምህርት መውሰድ እንዳለባቸው በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ድጋፉን ያስረከቡት የትምህርት ሚኒስቴር ዶክተር ኢንጂነር ጌታሁን መኩሪያ በበኩላቸው ወራሪው ሀገር የማፍረስ ውጥን ይዞ የተነሳ በመሆኑ ተቋማትን ማዕከል አድርጓል ያሉ ሲሆን ይህም የሁሉንም ዜጎች በተለይም ደግሞ የተማሪዎችን ተስፋ ያጨለመ ስለመሆኑ ገልጸዋል።
እንደ ትምህርት ሚኒስቴር ከሁሉ በላይ የሚያሳዝነንና የሚያደማን ሌሎች ክልሎች ያሉት ልጆቻችን መስከረም ሁሌ ሲጠባ ትምህርት ቤት ለመሄድ የሚቦርቁትን፣ የሚናፍቁትን፣ የሚደሰቱትን ደስታ እነዚህ አካባቢዎች ያሉ ልጆች ምናልባት በሐዘን፣ ምናልባት በሰቆቃ፣ ምናልባት በረሃብ፣ ምናልባት ቤተሰቦቻቸው ሞተውባቸው፣ ምናልባት ቆስለውባቸው፣ ምናልባት የልጆቹ የሕፃናቶቹ አካል ቆስሎ እንዳለ ስናስብ በጣም ልብን ያደማል። በጣም በጣም ብዙ ያሳዝናል። ስለዚህ ይህንን በማየት የትምህርት ሚኒስቴር የስራ አመራሮች ቢያንስ ጀግናው ሰራዊታችንና ጀግናው የአማራ ሕዝብ እያደረገ ባለው ጦርነት እየተለቀቁ ያሉትን ቦታዎች ሙሉ በሙሉ ተለቀው እስኪጠናቀቁ ከምንጠብቅ ብለን ቢያንስ መስከረም ጠብቷልና አንዳንድ የ reconstruction የመልሶ ማደስ ስራ መሰራት ስላለበት 100 ሚሊዮን ብር ድጋፍ ይዘን መጥተናል።
ሚኒስቴር መስሪያ ቤቱ ለክልሉ ያደረገው ድጋፍ የመጀመሪያ ነው ያሉት ተቋማቱ በዘላቂነት እስኪጠናከሩ ድጋፋችን አይለይም ብለዋል።
እነዚህን 3000 የሚሆኑ ትምህርት ቤቶችንና እንደገና ሁለት ተጨማሪ የመምህራን ኮሌጆቻችንን 1.5 ሚሊዮን ተማሪዎቻችንን አደጋ ላይ የሚጥል ሁኔታ ላይ ሆነን መቼስ ዝም ማለት ስለማንችል፣ መቆየትም ስለማንችል፣ ሪፖርቱም እስኪጠናከር መቆየት ስለማንችል ፈጥነን መጥተናል ማለት ነው። በአጠቃላይ ሁኔታው ሲጣራና ሙሉ በሙሉ ያለው ውድመት ሲታይና ሲተመን ደግሞ በቀጣይነት ሁኔታዎችን እያየን ድጋፋችን የሚቀጥል፣ ድጋፋችን የሚጨምር መሆኑን እገልጻለሁ።
በድጋፍ መርሃ ግብሩ የሚኒስቴር መስሪያ ቤቱና የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።